አላህ የረዘቀኝን እበላለሁ፣ ከሰው ጋር አልገናኝም። እኔ ማንም መኖሩ መወለዱ ሳይታወቅ እኔ የፈመስኩ ሰው ነኝ። ፍምስና አዲስ አይደለም። ከሰው ጋር አልነካካም። በአካል ከሆነ ግን አፈሯ ድቻዋን ነው ማበላት። ወላሂ አፈር ድቻዋን ነው ማበላት። እቺን ከፍ ልክስክስ ባል ኖሮሽ እኮ ነው ስትማግጬ የነበረ። ማንም ያውቅሻል። ለማያውቅሽ ታጠኝ ምን አይነት ልክስክስ ሌባ እንደሆንሽ። የልጅሽ አባት እዚህ የሚበላው አቶ እግሩ ከእግር ለእግር እንትን ይዞራል፣ ባዶ እግሩን ይዞራል። አንቺ ክርስቲያን አቅፈሽ እየተኛሽ እዚህ ቲክቶክ ላይ ያለሽ no፣ ርዝቅሽን ፈልጊ። እኔ የትም አደርሽብኝም። እኔ አላህ ከረዘቀኝ ቤቴ ቁጭ ብዬ ይከፈለኛል። ቤቴ ቁጭ ብዬ ታውቂያለሽ፣ ቤቴ ቁጭ ብዬ ይከፈለኛል። ወላሂ እንኳን ወርቅ ሸጬ ደግሞ እኔ መድኃኒትሽ ነኝ። እድሜ ልክሽ እኔን እያይሽኝ ትናደጃለሽ። ይሄን ያህል የሚያናደድሽ ከሆነ ወላሂ መድኃኒትሽ ነኝ እኔ ወላሂ። ይኸው እኔ እንዲህ እንዳወራ ነበር የተፈለገው። ይኸው እያወራሁኝ ነው። እኔ አንድ አመት ሙሉ ስለ አንቺ ወጥቼ የማላወራው ከፍ ዝንብ ስለሆንሽ ነው። አንቺ ዝንብ ነሽ፣ የእርጎ ዝንብ፣ እዚህም ጥልቅ እዛም ጥልቅ እዚህም ጥልቅ፣ አንድ መንገድ የለሽ፣ ዝንብ ስለሆንሽ ነው። ግን አሁን እነግርሻለሁ፣ ካስፈለገ ከዚህ በላይ እነግርሻለሁ። ባለጌ የማያውቁሽን አታሊ። እኔ መድኃኒትሽ ነኝ። እኔ መድኃኒትሽ ነኝ። እኔ መድኃኒትሽ ነኝ። አንድ ሰው ወርቅ ገዝቶ ማለት ነው ቲክቶክ ላይ ሄዱና አስመዝኑ። ሁላችሁም ከስራችኋል። እኔ መጥቼ ግን ልክ ነው ያስገባሁት። መድኃኒትሽ ነኝ እኔ። እንዲህ ነው ማድረግሽ፣ እንዲህ ምክንያቱም እኔ የሚወደኝ ነፍ ነው። አልሐምዱሊላህ ውደዱኝ ብዬ ከፍዬ ስለ ራሴ አውርቼ ሰውን እንደዚህ እንደዚህ አውጥቼ አውርጄ አይደለም። እኔ አላህ ሰጥቶኛል። ይሄን ካላህ ስጦታ ነው። አንቺ ፈልገሽ አታገኘው። ወላሂ እንደ አንቺ ፍላጎት ቢሆን ሰው አውጥቶ ይወረውረኝ ነበረ። ታውቂያለሽ አንቺ ባለጌ። እንዴ እኔ ዋጋሽን ሰጠውሽ፣ ዋጋሽን ዋጋሽን። ይሄ ምድረ ከዳማ ላቡን እንዲህ ጠብ አድርጎ የመጣበትን አንቺ እግርሽን ሰቅለሽ ለወንድ እየከፈልሽ ትሸከሸኪያለሽ። No፣ ልክ ነው ያስያዝኩሽ። ልክ መድኃኒትሽ ስለሆንኩኝ መድኃኒትሽን ልታጠፊ። እኔ ደግሞ መቼም አልጠፋም፣ መቼም አልጠፋም። ይሄን ወቂ፣ መቼም አልጠፋም። ወላሂ እኔ ያናደደኝ ሌላ ሰው ለእሷ ማገዙ ነው፣ ሌላ ሰው ለእሷ ማገዙ ነው እንጂ እኔ እሷ መቼም አታሸንፈኝም። ለእሷ ሌላ ሰው ሲያግዝ ግን ተናደድኩኝ። ለእሷ ሌላ ሰው ሲያግዝ ተናደድኩኝ። መቼም ሁላችሁም ማለት ነው። ስንት ነው ከእናንተ ቤት እየገዛ እዚህ መተ ካርቶን ቁጭ ያደረገ ስንት ነው? ሌላ እንደዚህ እንደዚህ በውስጡ እየያዘ ያለ ይሄ ምስኪን ስለማያውቅ no። እኔ ከዚህ ቦታ ነገ ሌላ ቦታ ሄዳለሁ። ወላሂ ከፈለግኩ ደግሞ ቁጭ ብዬ እበላለሁ። ርስቄ ባላህ እጅ ነው። እንዴ እኔ ዛሬ አይደለም እኮ ንግድ የጀመርኩት። አንቺ እናትሽ ድንጋይ ትብላ ሳትወልድሽ ነው የጀመርኩት ንግድ። እንከፍ መኖር አለመኖርሽ፣ በህይወት መኖርሽ አለመኖርሽ ሴት እኔ መምህራችሁ ነኝ፣ የንግድ መምህራችሁ ነኝ። ቲክቶክ ላይ ብታውቁ የንግድ መምህራችሁ ነኝ። ግን ሀበሻ አያመሰግንም። ሀበሻ ከአንተ ወስዶ አንተን ሊገል ተምሮ አያልፍም። የተማረበትን ነገር ያ ያስተማረውን ሊገል ነው የሚፈልገው። ማንም ያቀኛል ወላሂ ከሺቲ እስከ ሻርፕ፣ ከሻርፕ ከስቱታ፣ ከቱታ ጉርድ ሱሪ ከምንም አስተማሪያችሁ ነኝ እኔ። ግን ማመስገን አታውቁም። ሀታ ያ ቀርቶ እኔ የሚያውቅ ያቀኛል። እኔ ለምን እንደማላወራ ታውቃላችሁ? ለሁሉም አስረድቼ አልደርስም። ገባችሁ? ለሁሉም አላስረዳም። ለሁሉም ማስረዳት አልችልም። ሰው ደደብ ነው። ደንቆሮ ናችሁ፣ ብዙዎቻችሁ ደንቆሮ ናችሁ። እኔ ቲክቶክ ላይም ቀር ቲክቶክ በእጃችሁ ሳትይዙ እኔ ፌስቡክ ላይ 8 ዓመቴ ነው። በደንብ አድርጌ ስለ ኢንተርኔት አውቃለሁ። ሰው የሰው ሳይኮ ላይ ምን ያህል እንደሚጫወት አውቃለሁ። ስለዚህ የእኔ ሳይኮ ላይ እንዳይጫወቱ ነው ራሴ መንገዴን አስተካክዬ የሚሄድ ማለት ነው። ገብቷችኋል? ስለዚህ እኔ ብዙ ነገር ስላየሁኝ ሰው ላይ የተደረገው ነገር እኔ ላይ እንዲደረግ አልፈልግም። ለዛ ነው የሆነ ሰው ወይ ባሽሙር ሲነካችሁ ወይ ባሽሙር ሲነካችሁ ወይ ደግሞ አትደውሉብኝ please። ወይ ባሽሙር ሲነካችሁ ወይ የሆነ ነገር ስትሆኑ አትደውይብኝ። እናትሽ ድንጋይ ትብላ እንከፍ ዝቤ ልትፈምስ ይኸው ፈምሽ፣ ደስ ይበልሽ። በእኔ ከፍለሽ አይደል የምትፈምሺው? በነፃ ፈምስሻለሁ፣ በነፃ ፈምስሻለሁ። ይኸው በነፃ ፈምስሻለሁ። እኔ በነፃ ፈምሽ፣ እኔ ፈምሽ። ይኸው እናትሽ ድንጋይ ትብላ እንከፍ። ቢስሚላ ብለሽ ብይ ካልጠገብሽ እንዴ ጉዴ! እናትሽ አፈር ድንጋይ ትብላለሽ። ይቺ ልክስክስ እናትሽ እንዲህ አድርጋ ያሳደገችሽ መድኃኒትሽን የምሰጥሽ እኔ ያው ፈመስኩሽ፣ ፈምሽ በደንብ። ከዛ ለእኔ ስትፈምሺ ለእኔ ደግሞ መልሽልኝ። ከዛ በኋላ ትፈምሻለሽ። የበለጠ ሰው okay አራጋቢ ይመጣል። ሳትከፊ ትፈምሻለሽ። ፈምሺ። አረ እሷን ያሳደገች እናት ድንጋይ ትብላ። ለምን እንዲህ አይነት ጭንቅላት ሰጣቻት? ለምን እንዲህ አይነት ጭንቅላት ሰጣቻት? አሳድጋ ቆንጥጣ ተወኩል እንዲኖራት፣ ኢማን እንዲኖራት፣ ብርም ርዝቅም ሞትም ህይወትም ድሎትም ማጣትም ከአላህ እንደሆነ መናገር አለባት ማንም እናት። እኔ ደግሞ ማንንም አልሰማም ታውቃላችሁ። ግን ለምን ጸጥ እንደምል ታውቃላችሁ? ንግድ ነው የምሰራው። ንግድ ስትሰሩ ስማችሁ ነው ዋናው ነገር፣ ስም ነው። ስም መጠበቅ አለባችሁ። ለዛ እንደ ድሮ የድሮ ሌላ ብሆን እኔ ዘቅዝቄ ነበረ ማሰጣችሁ። ዘቅዝቄ ሲጀመር አትፈታተኑኝም። እኔ የድሮ ሌላ ብሆን፣ አሁን ግን መኖር እፈልጋለሁ። ቲክቶክ ብሬ ነው፣ ስራዬ ነው። ስራን እንዴት ነው የምታከብሩት? እንደዛ እኔ ቲክቶክን አከብራለሁ። አሁን ታውቃላችሁ፣ ቲክቶክን እንዳሁን እንደ ስራ አከብራለሁ። ለዛ ጸጥ እላለሁ። ማንም አሽሙር ሲናካ ከስር ሲዶልት ምን ሲል ጸጥ ليش እኔ በዛ አልታወቅም። በነገር መታወቅ አልፈልግም። አለ ዝንብ አይደለሁም። ምድረ ዝምባ። እንዴ ሰውየው ትላንትና እያያችሁት ነው። መጥተው ሌላን አስወጣት በነፃ ስራ ብሎ ደንግጦ መጥቶ ነገረኝ። ዛሬ አስማምተውት ሌላ በቃ ልቀቂ ምን አለኝ? እኔ አለ አሁን የሚሰጠኝ ዋጋ አለ አይደለ? በዛ ዋጋ 15 ድርሃም ጨምሪና ሽጪ አለ። መጀመሪያም አልሸጥም እኔ ወላሂ ነው የምላችሁ። እንከራከራለን። No ወርቅ በዚህ ዋጋ አልሸጥም። ልጆቹ ወጥተው መግዛት በሚችሉት ዋጋ እንግዛ እንሸጥላቸዋለን እንጂ አልጨምርም አለ። ከዛ አልኩትኝ ማለት ነው። ከዛ ዛሬ ምን አለ? ሌላ ጨምሪልኝ ብር አለ። ጨምሪልኝ። ትላንትና እንደዛ ብሎ አባሯችሁ እያያችሁ ልጆች፣ እኔ ትላንትና live ላይ ሁለት ሴቶች ሀበሻ መጥተው ሌላን አስወጣትና እኔ በነፃ ልስራ ያሉ ሰዓት ላላችሁ ሰዎች ነው የማወራው እንጂ ሌሎቻችሁ አይደለም። እሺ ብቻ እሱ ምን አለ? አስወጣቸው። ትላንትና አባራቸው በእናንተ ፊት አይደለ? ዛሬ ምን አለ? ከኋላ አሳመኑትና መጥቶ ያላችሁ ልጆች ብቻ ሰምቶ ምን አለ? ሌላ አለ እንዴት እንዲህ ይላሉ ምናምን ብሎ ስቆባቸው ምናምን አባረ። ሌላ አለ በቃ ጨምሪልኝና 15 አንቺ አትከራከሪ፣ ለእነሱ አትቁሚ፣ እሺ በይና ውይ ኒዛም አትላኪልኝ message ን ሳይ ነው ወደ እኔ ዋሰኝ። ከዛ እንደዛ ስጭላቸው አለኝ። አልሸጥም አልኩት። ከዛ እንደዛ ካልሆነ የትላንትናዋን ልጅ እንደዛ ሌላ መስዋዕትና ነፃ እቀጥራለሁ ያለችው ልጅ እቀጥራታለሁ አለኝ። ወላሂ ቅጠራት አልኩት። እኔ ርዝቄ ባላ ነው አልጨምርም ብር አልኩት። እና እኔ ማለት ነው ልጆች በፈለግኩት ዋጋ እሸጣለሁ። ወርቅ ቤት ሞልቷል፣ ታውቃላችሁ፣ ወርቅ ቤት ሞልቷል። አልአይን ላይ በሞላ ወርቅ ቤት መቀጠር አንሶ እንግዲህ እኔ ያለሁበት አፈር ጉድጓድ ነው፣ ማንም አያውቀውም። እዛ መጥተው እኔ ልቀጠር ምን የሚሉት ነገር ነው? እናንተ የለመዳችሁትን ምቀኝነት ቢያንስ ምቀኛ ለሆነባችሁ ሰዎች አድርጉ። ሙሽ እኔ ላይ እናት ሸፈር ትብላ።
እናትሽ አፈር ድንጋይ ትብላለሽ አንቺ ዱርዬ። مافي مشكلة، مافي مشكلة، خلي خلي المدير.
لا، انا بقول لك.
اي والله.
فكرينا محمد، محمد والله العظيم يا ريت.
لا لا، خلي خلي الشغل. انت እኔ እኮ እዚህ ለምኑኛል አጠገቤ ላይ ያሉት። لا خلي خلي، انت تعرف من يريدوني زيادة، انت تعرف صح؟ خلي ما بزيد، ما بزيد ولا درهم، خلي وحده تجي تزيد. ايوه، No، እኔ ከማንም ጋር እልህ አይያያዝም። እኔ ለዚህ ነው ወጥቼ የማላወራ፣ ሁሉን ነገር በልቤ የሚይዝ። ለምን እኔ ምቀኛ መሆን አልፈልግም። ሰው ምቀኛ እንዲኖረኝም አልፈልግም። ከኖረ የራሱ ጉዳይ፣ ራሱን ያቃጥላል። እድሜ ልክሽን ደግሞ ትቃጥያታለሽ። እኔ መግደል ከቻልሽ አላውቅም። እኔን ብትገይ ራሱ በህልም መጣብሽ ነው ይመስለኝ። ወላሂ በህልሟ መጣባት ነው ይመስለኝ። እንዴ ምንድን ነው ይሄን ያህል ምን አድርጌሻለሁ? حبيبتي ጤናሽን ጨርሰሻል። እዚህ ጋር የሚዞረው ነገር ወደኋላ እየዞረ ነው እንዴ? እንደዚህ መዞሩን አቆመ እንዴ? እኔ በጣም ትዕግስት አለኝ እኮ። እኔ እኮ ከተፈታተነችኝ ከአመት አልፏል። አረ ወላሂ ላዚም ከአመት አልፏል። ይህ ድሮ ሌላ በሆን ቤቷ ሄጄ ነው ቪዲዮ ቀርጬ እንዲሁ በግራ በቀኝ የማጠናግራት። ግን no፣ እኔ ልምዴም አይደለም። ራሴን ሰድቤ ራሴ ላይ ቀልጄ ነው የኖርኩትኝ በፊት ማለት ነው። አሁን ግን ንግድ ነው፣ ስራዬን እሰራለሁ። خلاص بس አበቃ።